ለሁሉ ነገር መድኃኒት የእግዚአብሔር ሐሳብ ነው አደለ? ሁሉ ነገር የሚድነው ከማን ሐሳብ ነው? ከእግዚአብሔር ሐሳብ ጀምረን ነገሩን ማወቅ ስንጀምር ነው። ለምንድን ነው የምላችሁ? በዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እውነትን ምን ታደርጋላችሁ? ታውቃላችሁ፣ በእውነትም ደግሞ ስትኖሩበት ነፃ ምን ታደርጋላችሁ? ትወጣላችሁ። ምንም አይነት ሰይጣን ክፉ ነገር እኔ እናንተ ህይወት ላይ ሊሰራበት የሚችልበት ምንም አይነት መሰረት የለውም። ሁሌ የምላችሁ ትዳር ውስጥ ሰዎች በህይወታችን ላይ ወድቀን፣ አዝነን፣ ተጎድተን፣ የማይገባን ነገር ሰርተን ያሳለፍነው ተረግመን ወይም ደግሞ ሰይጣን ለእኛ special ሆኖ ሳይሆን ያ ሁሉ ፈተና የመጣው፣ ያ ሁሉ connection ወደኛ የገባው ቀድመንም ሰዎች በዛ ውድቀት ሊያመጣ በሚችል እውቀትና ሐሳብ ውስጥ ስላሉ ነው። ሰው በማያውቀው ነገር ሊፈተን ሊሰናከል አይችልም። ሁል ጊዜ የምናውቃቸው ነገሮች ነው የሚያስፈሩን፣ የሚያስቆጡን ወይ የሚያስደስቱን። ማንኛውም በትዳር ውስጥ የምታዩቸው ክፉ ነገሮች ሁሉ የወጡት ሰው ልጆች ሁሉ ቀድመው ነኝ ብለው ትክክል ነው ብለው ከያዙት ትምህርትና እውቀት የወጣ ነው። ብዙ የትዳር መርሆች፣ ብዙ experience ኦች አልፈው ሊሆን ይችላሉ። እነዚህ ሁሉ ልምዶች፣ እነዚህ ውጣውኖች የትዳርን እውነተኝነት ሊያረጋግጡ አይችሉም። ከዚህ ልትማሩ አትችሉም። ከሮሜና ከጁሌትም ልትማሩ አትችሉም ማለት ነው። ምክንያቱም ትዳርን የምንማረው መስራቹ ከራሱ ከማን ነው? ከእግዚአብሔር ነው ማለት ነው። ከእናትና ከአባታችን እንኳን ልንማር አንችልም። ምክንያቱም እውነተኛውን ነገር ሊነግሩን አልተሰማለም፣ አልሰጡንም። እግዚአብሔር የመሰረተውን ነገር ሰው ከእግዚአብሔር ብቻ ነው ማወቅ አለበት። እና አታይም እንደ የከሌ ትዳር፣ አታይም የከሌ ትዳር ተብሎ ምንም ትምህርት አትጀምሩ። ግምት የእውቀት ዝቅተኛው ክፍል ይባላል ማለት ነው። ስለዚህ በግምት አትኑሩ፣ በእውነት ኑሩ ማለት ነው። ሰይጣን በምድር ላይ አዲስ ነገር ምን መፍጠር አይችልም፣ ምንም ነገር ማድረግም አይችልም፣ ኃይልም የለውም። ነገር ግን አንድ ነገር ልንገራችሁ፣ እግዚአብሔር የሰጠውን ወይም ለሰው አስተላልፎ የሰጠውትን ነገሮች ሁሉ ምን ያደርጋል ማለት ነው? በዛ ኃይል በዛ መንገድ እየተጠቀመ ሰዎችን ይጎዳል። ማንኛውንም ነገሮች ሁሉ ሰይጣን ምንም weapon የለውም፣ ምንም መሳሪያ የለውም፣ ምንም ነገር ማድረግም አይችልም። ነገር ግን እግዚአብሔር የሰራቸውን ነገሮች ግን ምን ያደርጋል ማለት ነው? ያበላሻል። መልካቸውን እንዲቀይሩ አቅሙ የኛ ነው፣ ትዳሩ የኛ ነው፣ ኑሮም ኑሮኛ ነው ማለት ነው። ግን ምንድነው ሐሳብን ሲቀይርብን ሰዎች እግዚአብሔር ያልፈጠረበትን ዓላማን ህይወት ምን ያደርግበታል? ይኖሩበታል ማለት ነው። ስለ ፍቅር ትዳር አልተመሰረተም። በደንብ እንማራለን ማለት ነው። በደንብ ከዛ ለደስታም አልተመሰረተም፣ ለመተጋገዝም አልተመሰረተም፣ ለመደጋገፍም አልተመሰረተም። ከዛ አሁን ብዙ ሰዎች ትዳርን የሚያውቁት በወደቀው ዓለም ህግ ውስጥ ነው። በወደቀው ዓለም ህግ ውስጥ ያለውን የትዳር form አይተህ እውነት ማወቅ አትችልም። ስለዚህ ኢየሱስ ሲናገር ምን አላችሁ መሰላችሁ? ለምንድን ነው ሰዎች ተፋታቶ ተደባድበው ደብዳቤ አይጽፍት ብሎ ሲሉት ምንድን ነው ይሄ አለ። ምንድን አለው? የወደቀው ዓለም ያለ ህግ ነው። ከመጀመሪያው ግን እንዲህ አልነበረም ብሎ አስተማረ ማለት። ዛሬ ኢየሱስ ትዳር ሲያስጀምር ደስ የሚለው ኢየሱስ ሁሉ ነገር አስተምሮ ሳያስኮርፍ የለቀነበት ነገር የለም። ስለ ገንዘብ ከጀመረ ሰውን ያበሳጫል። ስለ ትዳርም ከጀመረ ሰውን ምን ያደርጋል? ለምንድን ነው የሚያበሳጨው? እሱ እኮ original መልኩ ስለሚናገር ብቻ ነው። ማንም የተቃጠለ ራሱን መግዛት ያልቻለ ያግባ ተብሎ ብቸኛ ትዳር የቅድስና ስታንዳርድ አልነበረም። ሰዎች በዚህ ነበር ራሱ የሚያድኑት። ስለዚህ ዛሬም በህይወት ወግ ላይ ሰው አይለየውም ሲባል ትዳር በሰው እውቀት level ምን ያደርግ አይደለም፣ የተመሰረተ አይደለም። ስለዚህ እንጠባበቅ፣ አንለያይ ተብሎ ክርክርም ድብድብም የለበትም። Original መልኩ ላይ ምንም አይነት እንዳልተውሽ ምናምን ተብሎ የሚባል ናፈቅሽኝ ምናምን ተብሎ የሚዳረግ ነገር የለበትም። ከመጀመሪያው ሐሳብ በሉ እስኪ የእግዚአብሔርን ሐሳብ እንዳውቅ ከተጻፈልኝ የእግዚአብሔርን ቃል ለራሴ አውቃለሁ፣ ለራሴ አደርጋለሁ። ትዳርን እግዚአብሔር ከመሰረተበት ከመጀመሪያው ሐሳብ አውቀዋለሁ፣ እማረዋለሁ፣ እጀምረዋለሁ። የእግዚአብሔር ቃል ታማኝ ነው። ነፍስን መልሶ ምን ያደርጋል? ያለመልማል። የትኛውም ዘመን ብትሆን ተመልሶ restore ያደርጋል። እውነተኛ ደስ የሚል የትዳርን ህይወት enjoy አደርጋለሁ ስላችሁ ከሰው ተነስቼ ተናግሬ እንደማላቅ ማወቅ አለባችሁ ማለት ነው። ብዙዎች ግን ሲባል ትዳር ሲባል ቤት ያለች ሚስት ምን አይነት ታስባላችሁ? ምንም ትሁን ማንም ሰው ግን ትዳርን enjoy ያደርጋሉ ብለው ከሰው ተቀብዬ አይደለም። አሁን መጨረሻ እድላችን ይሄ ነው።
ለምን ተግሳጽን እርማትን ካልተቀበልን ደነዝን የተባለው ለዚህ ነው። ምክንያቱም ብቸኛ ተስፋ ምንድን ነው ማለት ነው? ተግሳጽ ነው። ለምን blind ነህ አንተ። ስለዚህ ብቸኛ ተስፋ በዚህ ምድር ላይ ቤተ ክርስቲያን ውስጥ የምታገኘው ትምህርት ነው እንጂ ከማድረግ አትቆጠብም። ማንኛውም ሰው ትዳርን ማንም ሰው ያደርገዋል። በጌታም ያልሆነ በጌታም ውጭ የተባረከም ያልተባረከ የፈለገ ሰው ያደርገዋል ማለት ነው። ግን አለማድረጉ አይደለም ማድረጉም አይደለም ትልቁ ነገር ማለት ነው። ሰዎች ትዳርን የሚያደርጉበት ግን እውቀት ምን ያደረገ ነው? የተለያየ እውቀቱ ከተለያየ በዛው perfect በሆነው ነገር ላይ ግን wrong ሊያወጡ wrong ነገር ሊያገኙ ይችላል። ስለዚህ ትዳርን ማንም ሰው እጃችን ተይዞ ጠምዞ የሚያደርገን ነገር እኛ ፈቅደን የምንገባበት ነው። ግን የምንገባበት ነገሮችን ሁሉ ቀድመን ከእግዚአብሔር እውነት መማራችን ግን በጣም ለእኛም ለምንመሰርተውም ህይወት ትርፋማ መልካም የሆነውን ነገር ልናመጣበት እንችላለን ማለት ነው።
እነርሱም ታዲያ ሙሴ አንድ ወንድ የፍቺውን የምስክር ወረቀት ሰጥቶ ሚስቱን እንዲያሰናብት ለምን አዘዘ አሉት።
ሁለት ነገር ይናገራሉ። ኢየሱስ ከመጀመሪያ የነበረው ይናገራል። እነሱ ምንድን ነው ማለት ነው? ከሙሴ ከጀመሩ life ን የጀመሩት ከዚህ ነው። ስለዚህ ሙሴ የተናገረው ነገር ያደረሳቸው። ስለዚህ ሙሴ መጨረሻ የህይወታቸው ስታንዳርድ ስለሆነ ከሙሴ ስንማር ደጉ ሙሴ ሲናገር ምን ብሏል ማለት ነው? ምን ብሏል ሲናገር ምን እንዳልጋ ማለት ነው? ዝም ብሎ አይሸኛት የፍቺ ደብዳቤ ምን ያደርጋል ይስጣት ብሎ ተናግሯል። ታዲያ አንተ ምንድን ነው የምታስተምረው? አሉት። ደስ ይላል። ኢየሱስና አሁንም ከማን ነው የተማርከው ማለት ነው? ከሙሴ ከመኃልየ ከተማር አለቀልህ ማለት ነው። መማር ያለበት ከኢየሱስ ብቻ ነው። Praise God። ኢየሱስ ደግሞ ግጥም አድርጎ ስለ ትዳር አስተምሯል ማለት ነው። ከማንም እንዳትማር ሂዱና bookstore ሂዱ። ሁሉ ብዙ መጽሐፍቶቹ ብዙ percent ስለምንድን ነው? ስለ ትዳር። ሰባት አይነት የትዳር ሚስጥራት መኖሪያ ደስተኛ ምናምን conflict ይተባለ ለምን ሰው ውስጥ ያለ need ስለሆነ ሁል ቀን ቢወራ ቢወራ አይሰለችም። ለምን በፍጹም ሁለታችሁ ቁጭ ብላችሁ ብታውሩት ብትፈጥሩት ነገር የለም። አንተ ትዳርን ማረፍ የምትችለው ከእግዚአብሔር ስትማር ብቻ ነው። ምን አለ ማለት ነው? ምን አለ? ፈጽሞ እንኳን ለመፋታት አይደለም፣ ሁለቱ አንድ ናቸው። ሁለት ነው ብሎ የሚያስብ ሰው የለም። ሰው ከራሱ ጋር ተፋቶ ያውቃል? ፍርድ ቤት ቆመ ታውቃለህ? Jesus ሲናገር ፈጽሞ እነሱ አንድ ስጋ ይሆናሉ፣ አንድ ይሆናሉ። ፈጽሞ እነሱ ከዛ ሙሴ የተናገረው ስለ ልባችሁ ጥንካሬ፣ ልባችሁ ውስጥ ካለው ከናንተ darkness፣ ከናንተ ውድቀት፣ ከናንተ ከወደቀው ዓለም ተነስቶ ይሄን ነገር ነገርላችሁ። የሚጻፍላችሁም ራሱ human standard ያለውን ደግነት ነው እንጂ እግዚአብሔር ደግነትም አልተባለም ማለት ነው። ስለዚህ ዛሬም ሰዎች እነዚህ ይኸው ቤት ገዝቼላታለሁ፣ ጤፍ አስቀምጫለሁ፣ መኪና ገዝቼ ከዚህ በላይ ምን ትፈልጋለች፣ ምን ይፈልጋል የሚባለው ለዚህ ነው ማለት ነው። ይሄ አይደለም። በ material level ደረጃ ትዳር ሊመሰረት ወይም ሊታወቅም አይቻልም። ሰው ለሰው የሚገባው አንድ ነገር ብቻ ነው፣ ፍቅር ብቻ ነው። ለሰው የሚገባው ትክክለኛ ክፍያው ብርም ወርቅም አይደለም ማለት ነው። ሰው የማይወድ ሰው ብርና ወርቅ ሊሰጥ ይችላል። ለሰው ግን ትክክለኛ gift ፍቅር ብቻ ነው። ሰው deserve የሚያደርገው ፍቅር ብቻ ነው፣ ሌላ ምንም አይደለም ማለት ነው። ስለዚህ ዛሬ እኔ እናንተ ይሄን እንድንሰጥ እግዚአብሔር ጠርቶናል ማለት ነው። ከዛም አንብባቸው
እንጂ ከመጀመሪያው እንዲህ አልነበረም። እላችኋለሁ በትዳሯ ላይ ዝሙት ፈጽማ ካልተገኘች ድረስ ሚስቱን ፈቶ ሌላ ሴት የሚያገባ ሁሉ አመንዝራ ይሆናል፣ እርሷንም አመንዝራ ያደርጋታል። የተፈታችውንም ሴት የሚያገባ ያመነዝራል። ደቀ መዛሙርቱም የባልና የሚስት ጉዳይ እንዲህ ከሆነ አለማግባት ይሻላል አሉት።
እቺ ነች ትምህርት። ደስ ይላል። ደቀ መዛሙርትም አያችሁት፣ አሁን mind የሚያፈነዳ truth አመጣበት። ሲያመጣ የባልና ሚስት ጉዳይ እንዲህ ከሆነማ አሉ ማለት ነው። እርግጠኛ ነኝ ይሄንን ያሉት እነሱም በዚህ ጊዜ ገና ወደ new አዲስ ወደ ሆነ አስተሳሰብ ምንድን ነው አልመጡም። እርግጠኛ ነኝ ጌታን ከተቀበሉ በኋላ ምንም የሚከብዳቸው ትምህርት አይደለም። እኔ እናንተ የማይከብደን ማንም በክርስቶስ ቢኖር ምንድነው አዲስ ፍጥረት ነው። እግዚአብሔር መጀመሪያ ነገሮችን ሲሰራቸው የሰራበትን በቃሉ ውስጥ ስንመለከት ይህን እግዚአብሔር ቃልና የእግዚአብሔር ባህሪን ስንመለከት ሁለት ነገር እናደርጋል። እግዚአብሔር ባህሪው መልካም ነው። ከመልካም ነገር ክፉ ነገር ሊወጣ አይችልም። ለምንድን ነው የምላችሁ? ክፉ የሆኑ ትዳሮችን experience አድርገናል፣ አይተናል፣ ኖረናል። ስለዚህ መልካም ብሎ የሰራው ትዳር ውስጥ ብዙ ክፉ ነገር ስላየን የዚህ የክፉ ነገር ምንጭ እግዚአብሔር እንዳልሆነ መጀመሪያ mind ኣችን ማጥራት አለብን። ምክንያቱም ለክፉ ነገር መነሻ ምንጭ አይሆንም። እግዚአብሔር መልካም ብቻ ነው። ክፉ ነገር ከሱ ሊገኝ አይችልም።